ሰላም አለይኩም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላም ናችሁ ወይ? እኔ ከእናንተ ሀሳብና ናፍቆት በስተቀር በጣም ደህና ነኝ፣ ደህና ነኝ። እንደምታዩኝ ደህና ነኝ። ምን መሰላችሁ፣ እንግዲህ እንደሰማሁት እንደ አየሁት ከሆነ ታውቃላችሁ፣ እኔ ጠፍቼ ነው የከረምኩት። ቢሆንም ግን አንዳንድ ነገር እያየሁ ዝም ማለት አልችልም። እንዲህ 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 ታውቃል፣ እነ ጀማልን ዩቲዩበሮችን ታውቃቸዋላችሁ። በነገራችን ላይ የሆነ እሱ ማለት ነው፣ ከምሬ ነው የምነግራችሁ። እዚህ ውጭ ሀገር እያለ ይመቼ ነበር። ይመቼኝ ስላችሁ ሚስቱን ወደ social media ከማምጣቱ በፊት ጀማል ይመቼ ነበር። እንደ ሀቅ ካወራ ነው ይመቸኛል። በፊት ይመቼ ነበር። እኔ ሁላ በቃ አግባኝ ምናምን ምናምን ብዬ እየቀለድኩ ሁላ ብዬ አውቃለሁኝ። የምሬ እኮ ነው የምላችሁ፣ ወላሂ ነው የምላችሁ እንዳልዋሻችሁ። በፊት እሱ ታዋቂ ስለነበረ ማለት ነው፣ ቲክቶክ ላይ ታስታውሱ ከሆነ እሱ በጣም ታዋቂ ነበርና የሆነ ሰዓት እኔ በቃ እኔ ያንተ ሚስት ልሆንና በቃ ሁለተኛ ሚስት አግባኝና በቃ እንደ ነገሩ እንደ ነገሩ እናድርገው አልኩት እኔ ማለት ነው። አንቺ ቃውስ ብሎ ምናምን መልስልኝ። አንቺ ያምሻል እንዴ? እንደዚህ አይነት ነገር የለም። በዛ ላይ ደግሞ እኔ ማስተዳደር አልችልም። ሚስት እንዳለውና አንድ ልጅ እንዳለው ነግሮኝ ነበረ። እኔ ግን እየቀለድኩ ነበር እንደዛ ያልኩት ማለት ነው። አግባኝ ምናምን ያልኩት ለ social media ዝም ብዬ ነበር እንደዛ ያልኩት። እሱ ግን እንደዚህ ያለኝ ማለት ነው። እዚህ ውጭ ሀገር እያለ ነው፣ አሁን አይደለም። አግባኝ ምናምን ስለው እሱ እውነት አደረገውና ማለት ነው፣ እውነት አድርጎ no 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 no፣ አንቺን አላገባም። የማላገባበት ምክንያት ደግሞ እኔ ማስተዳደር አልችልም። ማስተዳደር ብችል ኑሮ አገባሽ ነበረ፣ ግን ማስተዳደር ስለማልችል አላገባም። ወደፊት maybe ማስተዳደር ከቻልኩኝ maybe ላገባሽ እችላለሁኝ እሷን ትቼ ምናምን አለኝ። ኧረ ጀለስ ከምንድን ነው ምናምን ምናምን አልኩት እኔ ደግሞ ማለት ነው። የምሬ እኮ ነው የምላችሁ፣ ወላሂ እውነቴን ነው የምላችሁ። ግን የቆየ ታሪክ ነው። Already አሁን ስንት ዓመቱ፣ maybe 2 ዓመት ነው ምናምን እንደዛ ሆኖታል። እና እንዲህ እንኳን አላገባኝ ነው ያልኩት። እኔ ግን እኔ እንኳን አላገባኝ፣ እንደው እንኳን አላገባኝ ነው ያልኩት። ኧረ በኢላሂ እናንተ፣ እሷን እንደዛ ጨራምቶ አጨራምቶ ለቀቃት። እዚህ ቀይ ፊቴ ላይ አግኝቶ ቢሆን አስባችሁታል? የግመል ከንፈር ነበር አድርጎ የሚለቀኝ። የግመል ከንፈር እንደዚህ አድርጎ እኮ ነው ቀዶ የጣላት። እኔን ቢያገኘኝ፣ እኔ ደግሞ በቃ እልክ የሚባል ነገር አለብኝ። ወላሂ ነው የምላችሁ። እኔ እዛ ጊዜ አግባኝ ብዬው ሳለ ማለት ነው፣ ቲክቶክ እንደዚህ እሱ ታዋቂ ስለነበር በቃ እንዲህ እንዲህ ቅን ቅን አደረገኝና በቃ አግባኝ ምናምን አልኩና ወላሂ እንዲያገባኝ በቃ እኔ ፍቃደኛ ነኝ፣ already ፍቃደኛ ነኝ ምናምን አልኩኝ። የዛ ጊዜ እሱ ፍቃደኛ ሆኖ ብር ስለሌለው ነው እንጂ እኮ ያገባኝ ነበረ። አሁን ብር አለው ታውቃላችሁ። አሁን ብር አለው፣ ሊያገባኝም ይችላል፣ አይታወቅም። ምን ይታወቃል? ነሲብ የት ወስዶ እንደሚጥላችሁ አታውቁም። ሊያገባኝም ይችላል። ሀቂቃ እኮ ነው የምነግራችሁ። አግብቶኝ ኑሮ ቢሆን የእሷንም ምልክ ከዛ ደግሞ እኔ ምልክ አምነኝ የማታሉ ብዬ ነው ብድግ የምለው። እሱ ሊመታኝ ቢነሳ እኔ የማታሉ ነው የምለው። ዝም ብዬ አልመታውም እንደሷ። እሱ ጫማ ይዞ ከተነሳ እኔ ዘነዘና ይዤ ነው የምነሳው። የምሬ ነው የምላችሁ። እኔ እንደዚች እንደ ልጅቱ ማን ነበር ስሟ? ስሟን አላውቀውም። እንደሷ ዝም ብዬ አልመታውም። የምሬ እኮ ነው የምላችሁ። ወላሂ ልክ እኔ ዛኔ አግብቶ ቢሆን እሷ ልክ እንደምትመታው እኔ ሊመታኝ ቢነሳ እኔ አልለቀውም። እዛው ቡጢ ተያይዤ ወይ ጥርሴን ወይ ጥርሱን ተባብለን ሁለታችንም እስር ቤት ነው የምንከተተው። ማን አባቱ ነው እንዲህ? እኔ ልክ አለብኝ ሰው ሲመታኝ እንዲህ የሆነ በቃ እንዲህ የሰው ልጅ ሚስቱን ካላከበረሽ ማንን ነው ማክበር የሚችለው? የልጆቹን እናት ህይወቱን ካላከበረ ብዙ ጊዜ ቪዲዮ ላይ አየዋለሁኝ። እንኳን አላገባሁት ነው የምለው። ቪዲዮዋቸውን የእሱንና የሚስቱ ያለችበትን፣ ልጁ ያለችበትን፣ በተለይ ህፃኒቱ ልጅ እንዴት አድርጎ እሱን ብቻ ነው የምታፈቅረው፣ እሱን ብቻ ነው የምወደው። ህፃኒቱ ልጅ የጀማልን ልጅ አይታችኋል ከሆነ ጀማልን ብቻ ነው የምትወደው። የምሬ ነው የምላችሁ። እንዲህ ለምን እናቲቱ ስንት 9 ወር አርግዛ አይደል እንዲህ ወለደቻት? ለምንድን ነው እናቷን እንድትወድ የማያደርገው? እናቲቱን እንኳን አባትየውን ሳይሆን እንደዛ መውደድ ያለባት እናቷን ነው እንደዛ መውደድ ያለባት። ወላሂ ያቺ ህፃን ልጅ፣ የጀማል ልጅ ህፃኒቱ ልጅ ማለት ነው፣ እናቷን ነው ከጀማል አብልጣ መውደድ ያለባት። ብዙ ጊዜ ግን ሴት ልጅ ለእናቷ፣ ሴት ልጅ ወደ አባቷ፣ ወንድ ልጅ ወደ እናቱ የሚባል ነገር አለና እንደዛ ሆኖ ነው መሰል እንደ ታሪኩ። እና እሷን እንደዛ ሲያመነጫጭቃት የሆነ ነገር እንደ መስቲካ አምጥቶ ልድፍ ሲያደርግባት የሚያስጠላ ነገር እንዲህ። ኧረ ጀማልዬ እንኳን አላገባሁህ እኔ፣ ኧረ እንኳን ቀረህብኝ፣ እንደው እንኳን ቀረህብኝ ነው ያልኩት። ጀማልዬ እንኳን ቀረህብኝ፣ እንኳን አላገባሁህ። ኧረ በኢላሂ ይህን ፊቴን አጨራምቶ አጨራምቶ እኮ ነበር የሚጥለኝ። እኔ እኮ አንተን ላግባህ አግባኝ ብዬ አፍ አውጥቼ እኮ የተናገርኩት ጀማልዬ እንዲህ እንድታጨራምተኝ ሳይሆን እንደሚስትህ የኔ ፍቅር ምናምን ነገር እትት ብትት እያልክ እንድታስቀምጠኝ እንጂ ጫማ ጥፊ እንደዛ አድርገህ አንተ ፍየልና ከብት ራሱ እንደዛ አይመታም። የሰው ልጅ እንደዛ አይመታም። እሺ ሚስቱን እንዴት እንደዚህ አድርጎ ይመታል? የድሮ ባልና ሚስት ራሱ ፊት አይማቱም። የምታውቁ ከሆነ የሆነ የመጫኛ ተመሳሳይ መርገጥ ነው ምናምን የሚባል ነገር አለ። በዛ ሰውነቷን ነው አፈርደሚ አግጠው የሚመቷት። የሚመቱበት ግን ምክንያት አላቸው። የራሳቸው የሆነ በቃ ትልቅ ነገር ትልቅ ችግር ፈጥራ ከሆነ ነው የሚማቱት እንጂ በሆነ ባልሆነው ከሰው ፊት ልድፍ እያደረክ መሳደብ። እኔን አሁን ብታገባኝ ማለት ነው። እሺ አሁን ገንዘብ አለው፣ እሺ አሁን ገንዘብ አለው እና already እኔም ቢያገባኝ አሁን እንትን ሊል ነው፣ ሊጠፈጥፈኝ ነው። ኧረ እኔ አልጠፈጠፍህም፣ አብረን ነው እዛው ቦክስ የምንጋጠመው። ወላሂ እኔ ዝም ብዬ አልመታህም ጀማል፣ አፈር ደሚ ነው የማግጠህ። እኔ ራሱ አንተም ማታለህ ብለህ ትነሳለህ፣ እኔም መመታት የሌለብህን ቦታ እመታህና በቃ የሰው ሁሉ መሳቂያ ነው የማደርግህ። ኧረ በኢላሂ ወላሂ እንደዛ አድርጎ የሰው ልጅ አይመታም። የሰው ልጅ እንደዛ ተደርጎ እንዲህ ቀዶታል እኮ ሰውነቷን። ይህንን ከንፈሯን አይታችሁ ከሆነ ቀዶ እኮ ነው የጣላት። Fair አይደለም እንደዚህ። አንተ በጓደኞች መሀል ልትከበር የምትችለው ሚስትህን ምን ያክል እንደምታከብራት አይተው ነው። ሚስትህን ምን ያክል አንተ ለእሷ ክብር እንዳለህ አይተው ነው ጓደኞችህ ለአንተ ክብር የሚኖራቸው። ወይኔ ሲዋደዱ፣ ወይኔ ሲፋቀሩ ይባላል እኮ። ወይኔ እንደነሱና እንደነሱ ነው ባልና ሚስት መሆንማ ምናምን የሚባሉ እኮ አሉ። እንዲህ አንተ ህፃኒቱ ራሱ እናቲቱን አትፈልጋትም። ስትመታት ነው ማያት። ብርግ የሆነ በቃ አጸያፊ ነገር ስትናገራት ነው ማያት። ይሄን ከማን ነው የምታየው? ከአንተ ነው የምታየው። እኔን አግብተኝ ቢሆን እንደዚህ አደርጋለሁ ብትል አንተንም ህፃኑንም ነው ድፍትፍት አድርጊያችሁ ወይ ልጁ እኔን ይመርጣል ወይ አንተን ይመርጣል። እኔም ምለውን ካልሰማ ረግጬ ረግጬ ነው የምጥለው። ዛሬ እኮ አይደለም ማሰብ ያለባችሁ፣ ነገ ትልቅ ሲሆን ለእናቷ ያላት አስተያየት እንዴት ነው የሚሆነው? ወላሂ ፖሊስ ጣቢያ አስይዤዋለሁኝ፣ ለፖሊስ አስይዤዋለሁ። እንኳን አስያሽው። ግን ችግሩ ባልና ሚስት ውሸታም ናችሁ። እኛ እንደዚህ አራግበን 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 አውርተን አውርተን አራግበን ካራገብነ በኋላ እናንተ ታርቃችሁ ቁጭ ትላላችሁ። ችግሩ ማለት ነው። በጣም ችግሩ እናንተ ጋር ይሄ ነገር ነው። እኛ እንደዚህ ካራገብነ ካራገብነ በኋላ እናንተ ታርቃችሁ ቁጭ ትላላችሁ። የማይሆን ነገር ነው። እንደዚህ አብራችሁ መጣላት አለባችሁ። የእኛ ሀሳብ መሳካት መሆን አለበት። የምሬ እኮ ነው የምላችሁ። አንቺ ደግሞ ማለት ነው በቃ የሆነ ገንዘብ አላችሁ ትሰራላችሁ አይደል? በቃ ጽድት በይ። ወንዶች ራሳቸውን ሲጥሉ ሴቶች አይወዱም። ቀጫጫ ነሽ፣ ሰውነትሽ መሻላ ግዙፍ አይደለሽም። አንዳንድ ሴቶች ባል ሲያገቡ ግዙፍ የሚሆኑ ሰዎች አሉ። አንቺ ቀጫጫ አይደለሽም፣ ግዙፍ አይደለሽም። ራስሽን ጥብቅ ተጠብጠብ ጽድት፣ ቢፈልግ ይቀመጣል፣ ቢፈልግ ጥርግ ይላል። ራስሽን ጠብቀሽ መኖር አለብሽ። አንቺ ገንዘብ አላችሁ ደግሞ እንደማየው ከሆነ ደህና ኗሪ ናችሁ። ይህ ስንቶቹ ናቸው ከኢትዮጵያ ገብተው ፉግፉግ እየሸተቱ የሚቀመጡት? ገንዘብ እያለሽ የሆነ ገፈፈፈፈፈፈ አትበይ። ይሄ 50 ዓመትና 60 ዓመት የሚለብሱትን ቀሚስ እያሰፋሽ አትልበሽ። ጽድት ጽድት ያለ ልብስ ልበሽ። ገንዘብ አልሰጥሽም ካለሽ አንቺ ለመቃድ የሚሰጥሽን ብር ቅንስ አድርገሽ ለራስሽ የሆነ ነገር ግዝት፣ ለራስሽ የሆነ ነገር ልብስ ምር ይበልብሽ። እንዲህ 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 ስትይ ሌላ ሴት ጋር ልሂድ ብሎም አይልም። ሊማታ ብድግ ሲል አብረሽ ብድግ በይ። እስኪ ና ወንድ ነህ ንካይ በይው። ምን አባቱንስ ያመጣል እንዲህ? እስከ መቼ ተጠፍጥፈሽ እንደዚህ አንቺ? እኔ እኮ የምሬ ነው የምናገረው። ወንዶች አብረው ቲንትራም እየያዟቸው ነው የሚወዱት። ይሁን ዳኢፍ ከሆንሽ እየረገጠ ነው ይዞ የሚኖርሽ፣ እየረገጠ ወላሂ ነው የምልሽ። በቃ ምንድን ነው እንደዚህ እና ይሄ የድሮ የቀረ ባህል ባልና ሚስት ተደባደቡ፣ ባልና ሚስት ተጣሉ። የአሁኑ እኮ ሴቶች ኃይለኛ እኮ ናቸው። አሁኖቹ ሴቶች ማንም ቢሆን አሁን ቆሞ እንዳንቺ የሚመታ የለም። ፖሊስ ጣቢያ ሲያስኩት ውሸታችሁ ነው። እኛ አንቺ እንጂ የተጎዳሽ እኛ አልተጎዳን። ማንም የተጎዳ የለም። የምትኖሪ ኑሮን አንቺና ባልሽ ጀማል ተብዬው እኛ ምን አገባን ነው እንዲህ ምን አገባን? እና አሁን እኛ ባለ ቢባልስ እኔ እኮ ምን እንዳሰብኩ ታውቃላችሁ? እኔ አግብቼው ቢሆን በፊትም እንደዚህ አጨራምቶ አጨራምቶ ነው የሚጥለኝ። እኔ እኮ አጨራምቼ ልጣልሽ ቢለኝ እኔ አብሬ ነው ቡጢ የሚያዘው። ተነስቼ እሱ በጫማ ቢለኝ እኔ ከፊቴ ባገኘውን ነገር ማጅራቱን ብዬ ነው የምደፋልሽ እዛው። እኔ አልመታም ቁሜ ማንም ሰው አይመታኝም፣ መመታትም አልፈልግም። የማይባል ነገር ሀቂቃ ነው የምነግራችሁ። ለምንድን ነው የሚመታኝ? እና መጀመሪያ ራሳችሁን ጠብቁ። ባል ስታገቡ እኔ ስለዚህ ምክር ቀስ ብዬ ነው መምከር የምፈልገው። ወላሂ ነው የምላችሁ። ምን አለ መሰላችሁ ኢትዮጵያ ላይ ወንዶቹ በብዛት ለምን ራሷን አትጠብቅም ይላሉ።
ይህ ጥያቄ እራሳችሁን እንድጠብቁ okay ጠብቁ፣ ግን እራሳችሁን እንድጠብቁ ጊዜ ያስፈልጋል። ሴቶች ጊዜ የላቸውም። የቤቱን ምኑን ምኑን አብዚሎ እንደ ወንድ አንዲቱም እንዳይ ታውቃላችሁ፣ ወንድ አግብታችሁ ስትኖሩ በጣም ከባድ ነው። ውጭ ላይ ሆናችሁ እንደምታስቡት አይደለም። አንዳንዴ እኔ በልጅቱ አልፈርድም፣ በሚስቲቱ በጀማል ሚስት አልፈርድም። ምክንያቱም እቤት ስትውሉ ማለት ነው በቃ በስራ busy ሆናችሁ ነው የምትውሉት። በስራ ለእናንተ የሚባለው ጊዜ አይኖራችሁም፣ ጭራሽ በቃ አይኖራችሁም። ባል ሳይኖራችሁ ብቻችሁን ስትኖሩ busy ም አትሆኑም፣ ምንም አትሆኑም። በቃ ራሳችሁን ችላችሁ ጽድት ብላችሁ ምናምን ተበጃጅታችሁ ሰላም ነው የምትኖሩት። ባል ካገባችሁ ሙቀጫ ስወቅጡ፣ ሽሮ ስደልዙ፣ በርበሬ ስደልዙ፣ ማሽላ ስሸከሽኩ፣ ጤፍ ምናምን ስትሉ፣ ዘንቢል ይዛችሁ ገበያ ለገበያ ሚኒ ሚኒ ስትሉ፣ ሰላጣ ቅጠል ሰቆራርጡ፣ ሽሮ ስትሸራሽሩ፣ ጎመን ስትጎምኑ፣ ክክ ስከኩ፣ ህይወታችሁ በሙሉ ትዳር ስትይዙ ኢትዮጵያ ላይ እንደዚህ ነው። እውነቴን ነው የምነግራችሁ። ሳውዲ አረቢያ በምንጣሙ፣ አውሮፓ ሀገር በምንጣሙ፣ ከኢትዮጵያ ውጭ ትዳር በምን ጣዕሙ? ወላሂ እኮ ነው የምላችሁ። እንዲህ እና ሴቶችዬ ኢትዮጵያ ላይ ውጭ ሀገር የምትኖሩት ትዳር ህይወትና ኢትዮጵያ ላይ ሆናችሁ የምትኖሩት ህይወት ትዳር በጣም ይለያያል። ውጭ ሀገር ላይ ብር ብቻ ነው ሰርታችሁ የምታመጡት፣ ሁሉንም ነገር ገዝታችሁ ነው የምታስገቡት ወደ ቤት። ኢትዮጵያ ላይ ግን ማለት ነው ብሩን ራሱ ለማምጣት ነጭ ላብ ነጭ እዚህ አንጠብጥባችሁ ነው የምታመጡት። አንድ ይሄ ብርም የማምጫ ዘዴ ነው። ወንዱ ብር አምጥቶ ቤት ሲሰጣችሁ ሁሉ ነገር ተሞላልቶ full እንዲሆንልን ነው የሚፈልገው። So ሴቷ ያንን ብር ትይዝና ገበያ ሄዳ ምን ስትለው በዚህ ስበጭቀው፣ በዚህ ስበጭቀው፣ በዚህ ስበጭቀው ምንም ሳገዛበት ተመልሳ ወደ ቤት ትመጣለች። ያንን እያብቃቃች የዛ ኑሮ ቡለኗን ልቅቅ ያደርገውና ቤት ራሷን መጠበቅ ትተዋለች። ልጅ ከተወለደማ ተውኝ፣ ልጁ በዛ ሲመነትላት በዚህ ሲመነትላት እንጀራ ጋግራ ወጥ ሰርታ እንጀራ ትጋግራለች። ከዛ ወጥ ታንፈቀፍቃለች። ወይኔ ኑራ፣ ወይኔ ኑራ፣ ወይኔ ኑራ። እኔ ለራሴ ጀነሬተር ካልተሰካልኝ ክሰል ክሰል የሚባል ነገር አለ ደግሞ ማነው የሚነድና የማይነድ ክሰል አለ። ማዳበሪያ ሙሉ ክሰል ታመጡና ሊሰራም ላይሰራም ይችላል። በዛ ስትንፈቀፈቅ ስታንፈቀፍቅ በቃ እሱ ማታ ይመጣል። ማታ ይመጣና በዚህ ጥላቱ፣ በዚህ ሊጡ፣ በዚህ ይሄ ላበቱ፣ የምሽቱ ላበት፣ የሊጡ፣ የጥላቱ፣ የዲስቱ፣ የወጡ፣ የምናምኑ፣ የህፃኒቱ ምናምን ተደማምሮ ሲታይ ውጭ ያያትን ሴት ይፈልጋል። ውጭ ካለችው ሴት እንዲህ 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 ይቺ እንደው አሁን ምኗን ነው እንዲህ ይቺ ያገባኋት ነው የሚለው። መጀመሪያ እኮ ሞትኩልሽ፣ ሄድኩልሽ፣ ጫማ ሆንኩልሽ፣ አሮጌ ጫማ፣ ቀይ ጫማ፣ ጥቁር ጫማ ሆንኩልሽ እኮ ነው ብሎ እኮ ነው የሚያገባት። መጀመሪያ እኮ ሲያገባ እንደዛ ብሎ ነው። ከዛ አግብቶ በህይወት አብሮ ሲኖር ማለት ነው የተጨራመመ ምናምን ጥላት ሊጥ ምናምን ተብዬዎቹ ሆኖ ሲያት እንደ በምን ቀን ነበር አንቺን ተጀናጅን ያገባሁት? እንደ ምኒቱን ያገባሁት? ለካ የዛ ጊዜ በ filter ነበር የመጣሽ ይላታል። በ filter እኮ አይደለም፣ እሱ አሪፍ አድርጎ ስላላኖራት ነው አሁን እንደዚያ የሆነችው እንጂ ይቺ ልጅ ድሮ ሳቃት ጽድት ያለች ነበረች። የጀማል ሚስት ቆንጅዬ ነበረች ድሮ፣ ወፍራም ነበረች ደግሞ። አሁን ትመስላለች እየተጣለች ሽንክና። አሁን እኮ የምመስለው ነዋት። ይሄ ጭራሽ እንዲህ ቀዶት ሂዷል።